በዓለም የፖለቲካ ኢኮኖሚ ስርዓት ውስጥ የሀገራት ነጻነትና ሉዓላዊነት መገለጫው ብዙ ነው። የፖለቲካ ነጻነት ከሌሎች ወታደራዊ ቁጥጥር ነጻነትና ሌላም ሌላም። የኢኮኖሚ ነጻነት አንዱ የሉዓላዊነት መገለጫ ነው። የዓለም የእስከ ዛሬ የታሪክ መዝገብ ከታተመባቸው ቀለሞች መካከል ለኢኮኖሚ ነጻነት የተደረጉ ትግሎችንና የሀብት ቅርምት ፖለቲካንም ያካተተ ነው። ስለ ሀብት ሽሚያ ብዙ ሺህ ውጊያዎችና ትግሎችም ተደርገዋል።
በዓለም ዙሪያ ለብዙ ዘመናት ከሁለተኛው ዓለም ጦርነት ወዲህም ወዲያም ብናየው ከ colonization ጀምሮ የነበረው ፍትጊያ ይህንኑ የሉዓላዊነት ማስከበር ነው። ምክንያቱም energy sovereignty resource ይፈልጋል። በ energy ራስን አንድ ሀገር ለመቻል በርካታ ሀገራት የኒውክለር ማዕድንን ከአፍሪካ ይወስዳሉ።
ደግሞ በዚህ ላይ የመንግስታት በኢኮኖሚ ብልጫ ለመውሰድ የሚደረግ ጥረት ተፈጥሯዊ ሆኖ ይታያል።
የ resource ቅርምት እኮ ዓለም ላይ ያለው supply chain ቃፊሮችን በጅቡቲ ያስቀምጠዋል እኮ። ብዙ መንግስታት ወታደራዊ ቃፊሮችን ወይም ወታደራዊ ቡድኖችን ወይም ወታደራዊ base ኦችን አስቀምጠዋል። ሰው ራሱ እንደሚወድ ሁሉ መንግስታትም የሰዎች ሰዎች ናቸው የሚመሯቸው። እነኛ መንግስታትም የራሳቸውን ጥቅም ለማስጠበቅ ነው የሚሄዱት።
ሀብት ገጸ ብዙ ነው። ወሳኝ የንግድ መስመሮችን መቆጣጠር፣ የማዕድን ተራሮችና ሜዳዎችን፣ የውሃ መፍሰሻና ምንጮችን መቆጣጠር መያዝ የበለጠ ተጠቃሚ ያደርጋልና ትግሉ ብርቱ ነው። በኢትዮጵያ የአባይ ወንዝ ተጠቃሚነት በአፍሪካ ቀንድ የንግድ መስመሮቹ ላይ ለመገኘት የሚደረገው ሁሉ የዚህ ማሳያ ነው። የኢኮኖሚ ተጠቃሚነት ትግሉ የፖለቲካ ችግሮችን በአካባቢው ሲፈጥር ይታያል።
ለምሳሌ የአፍሪካ ቀንድ ከፍተኛ የሆነ strategical የሆነ geopolitical interest almost ሀያላኑ በሙሉ አላቸው። ከቻይና ጀምሮ ፈረንሳይ፣ እንግሊዝ፣ አሜሪካ፣ ራሻን ጨምሮ እዚህ area ላይ interest አላቸው። ምክንያቱም ይሄ gateway ነው፣ ወደ አፍሪካም gateway ነው። ስለዚህ ያንን ለማድረግ ደግሞ እንግዲህ አሁን አፍሪካ ውስጥ በሁሉም የአፍሪካ ሀገራት በሚባል ደረጃ እንደምናየው በእርግጥም ማህበረሰቡ በማይጠቅመው ጉዳይ፣ ማህበረሰቡ issue ባልሆነበት ጉዳይ ላይ እየተጣላ የራሱን resource utilize የማያደርግበት ሁኔታ እናያለን።
በኢትዮጵያ በኩል የተፈጥሮ ሀብትን ከጎረቤትና ከአካባቢ ሀገራት ጋር በፍትሐዊነት የመጠቀም ፖሊሲ ይተገብራል። ለምሳሌ የአባይ ወንዝ ተፋሰስን በጋራ የማልማት ፖሊሲ አንዱ ማሳያ ነው። እንደ ግብጽ ባሉ ሀገራት የሚራመደው ፖሊሲ ለእሳቤው እንቅፋት ሆኖ ይነሳል።
Political economy ው በጥምረት የሚሰራ፣ አንተም አግኝ እኔም አግኝ የሚለውን theory ከወሰድን internationalism ኡ ሊሰራ ይችላል። ነገር ግን competitive ስለሆነ ግጭት አለው ወይም ፉክክራዊ ስለሆነ አንተ ታጣታለህ፣ እኔ ያገኛለሁ፣ እኔ ያገኛታለሁ፣ አንተ ታጣታለህ ነው የሚሆነው። ለዛ ነው ግጭቱ የመጣው።
በሌላ በኩል ኢትዮጵያ የባህር በር አማራጮችን ለማግኘት በሰጥቶ መቀበል መርህ እየሰራች ነው። ኢትዮጵያ ያቀረበችው በሰላማዊ የትብብር ማዕቀፍ የጋራ ተጠቃሚነት ጥያቄ ቢተገበር ለቀጠናው ልማት ሰፊ አስተዋጽኦ እንዳለው ይነሳል።
ሶማሊያ ያላትን የቆዳ ስፋትና ያላትን የ lake side እንትን ብታይ ከኢትዮጵያ፣ ከኬንያና ከጅቡቲ ጋር ብቻ ብንስማማ ምን ያህል ጠንካራ ሀገር ልንሆን፣ እነ ዱባይ በጣም ትናንሽ ሀገሮች ሆነው ምን ያህል አቅም እንዳላቸው የምናየው ነው። ስለዚህ the entire Africa ለሌላውንም ኮንጎን ብናይ፣ እዚሁ ሩዋንዳን ብናይ የምናያቸው ችግሮች ከዚሁ ከ resource politics ጋር የተገናኙ ናቸው።
ሀገራት ለኢኮኖሚ ተጠቃሚነት በትብብርና በፉክክር መስራታቸው ይጠበቃል። ኢትዮጵያ በዚህ መርህ ያሉ አማራጮችን ሁሉ ለመጠቀም እያደረገች ያለችውን ጥረት እንድትቀጥል ይጠበቃል።
ለዘመናት የተገነባውን ዲፕሎማሲ የሚንድ ሳይሆን የሚያጠናክር በሆነ መልኩ፣ cooperative በሆነ መልኩ ትሄዳለህ። ነገር ግን cooperative framework ኡ የማይሰራ ወይም በጋራ የመስራት framework ኡ የማይሰራ ከሆነ ወዴት ትመጣለህ? ወደ competitive ወደሆነ ትሄዳለህ።
ኢትዮጵያ የምትገኝበት የምስራቅ አፍሪካ አካባቢ ብዙ እድሎችና ፈተናዎች የተሰለፉበት የአይን ማረፊያ የሆነ ከባቢ ነው። በአካባቢው ካለውና ከሚተላለፈው ኢኮኖሚ ለመጠቀም በሁሉም ዘርፎች በርትቶ መሰለፍን ይጠይቃል።